ሰላም ሰላም፣ እንዴት ናችሁ አድማጭ ተመልካቾቼ? ይህ የተለያዩ አጠር አጠር ያሉ ግላዊ፣ ማህበራዊ፣ ዓለም አቀፋዊ መረጃዎችን የማካፈልበት ሰዓት ነው። አብራችሁን ቆዩ። 68 ኢትዮጵያውያን ስደተኞች በጀልባ መስጠም አደጋ ሕይወታቸው ማለፉ ተገለጸ። በየመን አብያን ግዛት ስደተኞችን የጫነች ጀልባ በመስጠሟ ቢያንስ 68 ስደተኞች መሞታቸውንና 74 ስደተኞች ደግሞ የደረሱበት እንደማይታወቅ ዓለም አቀፉ የስደተኞች ድርጅት IOM አስታውቋል። በየመን የድርጅቱ ተወካይ በጀልባዋ የነበሩት 154 ተጓዦች በሙሉ ኢትዮጵያውያን መሆናቸውን ገልጿል። ታዋቂዋ ቲክቶከር ማህሌት ደረጀ ኩላሊት የሚሸጥበት ካለ ጠቁሙኝ፣ የሚፈልግ በውስጥ ያውራኝ፣ መሸጥ እፈልጋለሁ ብላለች። ለምን ይህን እንዳደረገች ስትጠየቅም እንደቸገራት ገልጻለች። ይህም የሀገራችንና የከተማችን የችግር ስፋት የት እንደደረሰ ማሳያ ነው ተብሏል። በሰሜን ምዕራብ ዞን በጉና ከተማ ነዋሪ የሆነው ሕፃን ናኦድ ከቀናት በፊት ታግቶ የነበረ ሲሆን ሕይወቱ አልፎ ተገኝቷል። አጋቾቹ ቤተሰቦቹን 2 ሚሊዮን ብር እንዲከፍሉ ጠይቀው የነበረ ሲሆን ገንዘቡ ስላልተከፈላቸው ሕፃኑ ላይ የጭካኔ እርምጃ እንደወሰዱ ታውቋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሁለት ኒውክለር ሰርጋጆቻቸውን ወደ ራሻ ተጠግተው እንዲቆሙ አዝዣለሁ የሚለው መግለጫቸውን ሞስኮ ተራ እንኪያ ሰላምታ ስትል ማናናቋና ማጣጣሏ ተሰምቷል። ለዛሬ የነበረኝ የአጫጭር ጊዜ መረጃ ሰዓቴ ይህን ይመስል ነበር። ሌላ ጊዜ በሌሎች መረጃዎች እስከምንገናኝ ሰላም ሁኑልኝ። YouTube ቻናሌን like፣ subscribe እና share በማድረግ ለሌሎች ተደራሽ እንዲሆን አድርጉልኝ። እንዲሁም እንዲቀርብላችሁ የምትፈልጉትን ዜናም መረጃ አጠቃላይ topic ከታች በ comment section ውስጥ ጻፉልኝ።